ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። በዓለም አቀፍ ደረጃ የነዳጅ ዋጋ መቀነሱን ተከትሎ ኢትዮጵያ ባለፉት 8 ወራት 1 ቢሊዮን ዶላር የውጭ ምንዛሬ ማዳኗን ንግድ ሚኒስቴር አስታወቀ። ላለፉት ዓመታት በዓለም አቀፍ ገበያ የድፍድፍ ነዳጅ ዘይት ዋጋ በአማካይ ከነበረበት 100 የአሜሪካ ዶላር በአሁኑ ወቅት ዋጋው በግማሽ ቀንሶ እየተሸጠ ነው። የነዳጅ ዋጋ መናር ኢትዮጵያን ጨምሮ ዓለም አቀፉ የነዳጅ ዋጋ መጨመሩ ነዳጅ አምራች ባልሆኑ አገራት የምጣኔ ሀብት እድገት ላይ አሉታዊ ተጽዕኖ አሳድሮ ቆይቷል። ኢትዮጵያ ባለፉት 10 ዓመታት የነዳጅ ዋጋ መጨመሩን ተከትሎ ከ6 ቢሊዮን ብር በላይ የነዳጅ ድጎማ ማድረጓን የንግድ ሚኒስቴር መረጃ ያሳያል። ሚኒስቴር ዴኤታው አቶ አሊ ሲራጅ ለኢትዮጵያ ዜና አገልግሎት እንደተናገሩት ባለፉት 10 ዓመታት የነዳጅ ዋጋ አለመረጋጋቱ በአገሪቱ ፈጣን የምጣኔ ሀብት እድገት ላይ የነበረው ተጽዕኖ ፈታኝ እንደነበረ አስታውሰዋል። አገሪቱ ከውጭ ንግዷ የምታገኘውን የውጭ ምንዛሬ ሙሉ በሙሉ በሚባል መልኩ ለነዳጅ ምርቶች ግዢ ስታውል ቆይታለች ያሉት አቶ አሊ በ2006 በጀት ዓመት ብቻ ከውጭ ምርቶች ካገኘነው 3.2 ቢሊዮን የአሜሪካ ዶላር መካከል 3 ቢሊዮን ዶላሩን ለነዳጅ መግዣ አውጥተናል ብለዋል። ለነዳጅ ምርቶች ግዢ ወጪ የሚደረገው የውጭ ምንዛሬ በአገሪቱ ኢኮኖሚ እድገት ላይ ከባድ ጫና በመፍጠር ኢንቨስትመንትንና መሰረተ ልማትን ለማስፋፋት ተጽዕኖ ማሳደሩን ነው ሚኒስትር ዴኤታው የገለጹት። ከነዳጅ ምርቶች ዋጋ መቀነስ ጋር ተያይዞ አገሪቱ ያገኘችውንና ያዳነችውን 1 ቢሊዮን ዶላር መንግስት ዓለም አቀፍ ዕዳዎቹን ለመክፈልና በተወሰነ ደረጃ ለመቀነስ እየተጠቀመበት በመሆኑ ለእኛ ትልቅ ትርጉም ያለው ነው ብለዋል ሚኒስትር ዴኤታው። መንግስት አዲስ አበባን ጨምሮ በሁሉም ትላልቅ ከተሞች በቂ የነዳጅ አቅርቦት እንዲኖር ከነዳጅ አስመጪ ኩባንያዎች ጋር በመተባበር ማደያዎችን የማስፋፋት ስራ እንደሚያከናውንም ጠቁመዋል። በኢትዮጵያ ባለፉት 10 ዓመታት የትራንስፖርት ዘርፉ ከ250% በላይ እድገት ከማሳየቱም ጋር ተያይዞ የአገሪቱ ዓመታዊ የነዳጅ ፍላጎትም ከ12 እስከ 15% እድገት አሳይቷል ነው ያሉት። በተያዘው በጀት ዓመትም ሁሉም አይነት የነዳጅ ምርቶችን ከ2.9 ቢሊዮን ሊትር ጥቅም ላይ ለማዋል እቅድ ተይዞ እየተሰራ ነው። ሞስኮ ታይምስ የተባለው ጋዜጣ ባሰፈረው መረጃ በዓለም አቀፍ ደረጃ የነዳጅ ዋጋ መቀዛቀዙን ተከትሎ ባለሀብቶች በዘርፉ ሊያፈሱት የነበረውን 1 ትሪሊዮን ዶላር አስቀርቷል። ዋጋው በማሽቆልቆሉ ነዳጅ ላኪና አምራች አገራት ኢኮኖሚያቸው ክፉኛ መጎዳቱን ዘገባዎች ያመለክታሉ። ያም ሆኖ ዋጋው ደረጃ በደረጃ እየተሻሻለ በመምጣቱ በዚህ ዓመት መጨረሻ አንድ በርሜል ድፍድፍ ነዳጅ ከ65 እስከ 70 ዶላር ሊደርስ እንደሚችል ይገመታል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።